አርቲስት ደስታ ዲያ ጎጀሌ ይባላለሁ። ከአዲስ ትውልድ ፓርቲ መወዳደረው ለተወካዮች ምክር ቤት።
ቀኙ ሰባ እባላለሁ። ሰማያዊ ፓርቲ ለተወካዮች ምክር ቤት።
እንግዲህ የምትወዳደሩት ከሀገሪቱ ጠቅላይ ሚኒስትር ጋር ነው።
አዎ።
ታሸንፋላችሁ?
እንግዲህ
አዎ እንግዲህ ሰርተናል፣ እናሸንፋለን ብለን ያው እንደ እውነታው ሰርተናል። ስለዚህ ደግሞ የሚወስነው ህዝብ ስለሆነ፣ ስለዚህ በእጅ በህዝብ ፊት ያለው ስለሆነ እንግዲህ ያው እናሸንፋለን ብለን ነው። ስለዚህ ወሳኙ ህዝብ ነው።
Okay፣ አዎ፣ ያው እኔም ወሳኙ ህዝብ ነው። ለማሸነፍ ብለን ውድድር ውስጥ ገብተናል። ውድድር ውስጥ ያለው ሰው ያው እንደ ኳስ ሜዳ ነው። ከሁለት አንዱ ይጠበቃል። ህዝቡ ለኔ ይበጀኛል፣ ይሆነኛል የሚለውን፣ አገርን ይመራል፣ መልካም አስተዳደር ፊት ይሰጠኛል የሚለውን ሰው የመምረጥ በህዝብ እጁ ላይ ነው።
ጠቅላይ ሚኒስትሩ አሁን ከጀርባ እየገቡ ነው ያሉት ድምጽ ለመስጠት።
Okay።
ምን የተለየ በዚህ ምርጫ ወቅት የእናንተ የተለየ ፖሊሲ ወይ አፈጻጸም ምንድን ናቸው?
የተለየ አፈጻጸም የሚባለው እኛ በአሁኑ ሰዓት ኢትዮጵያ ሀገራችን ቴክኖሎጂው እጅግ በጣም high የሆነ በሚሄድበት ሰዓት ህዝቡም ደግሞ እንደ ቴክኖሎጂው ማደግ ስለሚገባ ያን አማራጭ ይዘን ነው የምንጓዘው።
ሰማያዊ ፓርቲ።
አዎ እንግዲህ እኛ ያው አዲስ ነገር ምንድን ነው? ከዚህ ፓርቲ የተሻለ ምን ያመጣው ነው? ለህዝብ ያው እንትን ብለናል። ሁሉ ነገር ህዝብን ደግሞ አስተምረናል። ለውጥ እናመጣለን ብለን፣ ስለዚህ በለውጡ ተጠቃሚ ከሆነ ህዝቡ ይምረጠን። ያው እነሱንም ደግሞ የእነሱ ይሻላል ካለ ህዝቡ መምረጥ ይቻላል። ግን እንደ አስፈላጊነቱ ለህዝብ ጠቃሚ ነው የምለው በየትኛውም ነገር በትምህርትም፣ በመልካም አስተዳደር፣ በፍትህ እጦት፣ በተለያዩ ነገሮችን አስተምረናቸዋል። ስለዚህ ያው ችግር የለውም ማለት ነው።
መልካም እድል። አመሰግናለሁ።
ለሁላችን።